አብርሽ በድጋሚ ልቡ ተሰበረ። ሩቲም መልስ ሰጠች። ዳኒና ጽጌ ምን ላይ ናቸው የሚለው ነገር ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ተከታተሉ። ቪዲዮ like፣ share እያደረጋችሁ ለ YouTube channel ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ትኩስ ትኩስ መረጃዎች ይዤላችሁ እመጣለሁ። እንዲሁም ሱመያ የመለሰችው መልስ አለ። ሰኢድና ሱመያ የት ደረሱ ለምትሉም ለዛም መልስ የሚሆን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ ተከታተሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእናንተ ቤተሰቦች ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ እንደተለመደው ዛሬ መጥተናል። ስንመጣ እንግዲህ በአዲስ መረጃዎችን እየመጣ ነው ትላላችሁ። የነሩቲም መልስና ያለን የአብርሽም ዛሬ ለቀቀ ቪዲዮ የነጽጌና የነዳኒ ሁኔታ ምን ይመስላል የሚለው አቀርብላችኋለሁ። እንደገና ሰኢድና ሱመያ ሰኢድ ደረሱ ለምትሉም እንግዲህ ዛሬ ሱመያ መልስ ሰጥታለች። ትላንት ብዙዎቻችሁ አይታችሁታል። ሰኢድ የለቀቀው ቪዲዮ ነበረ። እንግዲህ እሷም ደግሞ ዛሬ መልስ ሰጥታለች ለሰኢድ። መልሷ በጣም ከባድ ነበረ፣ ያስደነግጣል። የሚያስደነግጥ መልስ ነው ትላላችሁ። እስኪ በመጀመሪያ እና አብርሽ ጋር ዞር ዞር እንበል ማለት ነው። እኔ በጣም የሚገርመኝ ማለት ነው፣ በጣም የሚገርመኝ ማለት እኛ audience ኦችን በምን አይነት ሁኔታ ነው የምታዩን? ማለት ይሄን ያክል ህጻን ነን። ብዙ ጊዜ ኢትዮጵያ ያላችሁ ሰዎች አረብ ሀገር ያሉ ሴቶች ሞኝ ናቸው፣ የሆነ የዋህ ናቸው ብላችሁ ታስባላችሁ። በየዋህነታቸው ልትጠቀሙ ትፈልጓላችሁ። እና ማለት ይሄን ያክል እኮ ጅል አይደለንም። የምትሰሩት ነገር እናውቃለን። ነገር ግን እኔ ዛሬ የጠበቅኩት ቪዲዮ እውነቱ ለመናገር ይሄንን አልነበረም። በቃ በአሪፍ ነገር ይቅርታ ጠይቋችሁ ማለት ሰው እንደነቃባችሁ አውቃችሁ ጥፋታችሁ አምናችሁ ይቅርታ ጠይቃችሁ ትመጣላችሁ ብዬ ነበር የጠበቅኩት። ነገር ግን እናንተ ባለፈ የተቀረጠው ቪዲዮዋችሁ ነው እየለቀቃችሁ ያላችሁት። ያው አሁን የተለቀቀ አይደለም፣ የተቀረጠ አይደለም፣ sorry ይቅርታ። እና ለማንኛውም እና ባለፈ የተቀረጠ ቪዲዮ ነው እንጂ የተለቀቀ አዲስ የተቀረጠ አይደለም። ብዙዎቻችሁ ወይ ዛሬ የተቀረጠ ዛሬ የተሰራ ቪዲዮ እየመሰላችሁም ያላችሁ አላችሁ። እነሱ ግን ሰሞኑ እንደውም አንድ ፎቶ አስገባላችኋለሁ። ሰሞኑ የሆነ እንትን ምንድነው ድግስ ላይ በነበረው በፕሮግራሙ ላይ እንግዲህ ከጎኑ ቁጭ ብላ ያየናት ሩታ ናት። ፎቶ አስገባላችኋለሁ በደንብ ያኔ ልብ ብላችሁ እዩት። ከአብርሽ ጎን ቁጭ ብላ ያየናት ሩታን ነው እንጂ ከዳኒ ጋር ቁጭ ብላ አይደለም ያየናት። እንግዲህ ማንን ለመሸወድ እየሄዳችሁ ያለ መንገድ አልገባኝም። ማለት ብዙ ጊዜ ምንድን ነው የሆነ ጥሩ ቦታ ይደርሳል የተባለ የሆነ ጥሩ ትምህርት ያስተምራል የተባሉ ሰዎች የሆነ በማትጠብቋቸው ቦታዎች ታገኙታላችሁ። እና በእንደዚህ አይነት ነገር ባትመጡ እኔ በጣም ደስ ይለኛል። ማለት አሁን የምትመጡበት idea በጣም እያስጠላ ነው እየመጣ፣ የምር እናንተንም ዝቅ እያስደረገ ነው የመጣ። ምናልባት እናንተ like ኣችሁ የሆነ view ዋችሁ ምናምን ምናምን ነው የሚታያችሁ። ይሄ አይጠቅማችሁም። ነገ ሊጎዳችሁ ይችላል። ነገ ሊጎዳችሁ ይችላል። አንደኛ በመጀመሪያ ደረጃ ነገ ልጆቻችሁ የሚያፍሩበት ነገር አትስሩ። ብር ሲመጣ ይመጣል፣ ሲቀራ ይቀራል። ይቅርታ ለንግግሬ ማለት ነው። ነገ ልጆቻችሁ አንገታቸው የሚደፉበት ነገር አትስሩ። ሲቀጥል ኦዲየንስን አታስከፉ። እናንተን በጉጉት የሚጠብቋችሁ፣ በእናንተ መከፋት የሚከፉ፣ በእናንተ ደስታ የሚደሰቱ ብዙ በዙሪያችሁ ያሉ ሰዎች አሉ። እነዛ ሰዎችን አታስከፉ። ማለት የሆነ በጥሩ ነገር ምጡ። የሆነ እንደ ተማረ ሰው አስባችሁ ነው። እንደ ተማረ ሰው ቆም ብላችሁ አስባችሁ የቱ ጋ ነው የሚያስጠላብን፣ የቱ ጋ ነው የሚያምርብን? ሰው እኮ አይደለም የሚሰራው እኮ አካሄዱ ራሱ እኮ ያምርብኛል፣ ያስጠላብኛል ብሎ እኮ ቆም ብሎ ያስባል። እና የሆነ ማስተዋልን ይስጣችሁ። ሌላ ምንም አልላችሁ። ምክንያቱም አሁን የምታመጡት ነገር ምንም ትምህርት የምንወስድበት ነገር አይደለም። ለራሳችን እየቀፈፈ የምናየው ነገር ነው። ነገ ለትውልዱ ምንድን ነው የሚቀመጥለት፣ ምንድን ነው የሚማርበት የሚለው ቆም ብላችሁ አስቡ። እናንተ ህጻናቶች አይደላችሁም፣ ትልልቅ ሰዎች ናችሁ። ለማንኛውም ወደ ራሳችሁ ተመለሱ ነው የምላችሁ። ማለት ምለው ነገር የለኝም ከዚህ በላይ። ወደ ራሳችሁ ተመለሱና የሚያምርባችሁ ነገር፣ ከእናንተ የሚሄድ ነገር፣ audience የማያስከፋ ነገር ለመስራት ሞክሩ። ይሄ የወረደ ስራ ተውት። ይሄ በጣም የወረደ ስራ ነው አሁን የምትሰሩት። እውነቱን ለመናገር በጣም እያስጠላባችሁ ነው ማለት ነው። ሁላችሁም በቃ በጣም እንዴ፣ ሰው እኮ በጥሩ ነገር ሲጠበቅ የሆነ እንደዚህ ወርዶ መገኘት የለበትም። የያዛችሁት subscribe በጣም ትልቅ ነው። ማሻአላ በዚህ ያክል ሰው ሲከተላችሁ እናንተ በጣም መልካም ነገር ማስተማር እየገባችሁ፣ ከእናንተ ሰው ጥሩ ትምህርት የሚወስድበት ነገር መስራት እየቻላችሁ በእንደዚህ አይነት ነገር ሁሌ አንድ ነገር እኮ ሲደጋገም ያስጠላል፣ ራስንም ደግሞ ያስንቃል። የሚያከብራችሁ ሰው እየናቃችሁ ይመጣል። ስለዚህ በተለይ በተለይ ሴቶች ጽጌም ሩታም ሴት ልጅ ክብር አላት። ክብራችሁ ጠብቃችሁ ስሩ ስራችሁ። ራሳችሁ ዝቅ ሳታረጉ ራሳችሁ አስከብራችሁ የምትሰሩት ስራ ስሩ። ይሄ እናንተ የሚያስንቅ ነገር ሴት ልጅ በሴትነቷ ብቻ ክብር አላት። ክብራችሁ የሚያስጠብቅ ነገር ይሁንና ስሩ። ነገ ልጆቻችሁ ሲያዩ ወይኔ እናቴ እንደዚህ ነበረች እንዴ ብሎ የሚጓጉበት፣ ጓጉቶ ለማውራት የሚጓጉበት ነገር ስሩ እንጂ ነገ ልጆቻችሁ ሲያዩት የአንቺ እናት እንደዚህ ነበረች፣ የኔ እናት እንደዚህ ነበረች ተብሎ ሲወራ የሚያፍሩበት ነገር አትስሩ። ይህንን ነው የምላችሁ። እንግዲህ ወደ ሰኢድና ወደ ሱመያ ደግሞ ስንመጣ ትላንት ሰኢድ በለቀቀው ቪዲዮ እንግዲህ ሱመያን ፍለጋ ባህሩ ጋር ደርሻለሁ ብሎ ሂዶ ነበረው። ከኢማን ወጣ ያለች ከተማ ጋር ባለፈ ሱመያ ነበረችበት ሂዶ ነበረ። ነገር ግን እሷ እዛ ከተማ ያለች መስሎት ነበረ፣ ፍለጋ ሂዶ ነበረ። እንግዲህ እሷ ከዛ ከተማ ወጥታ ሌላ ከተማ ሄዳለች ማለት ነው፣ ነግረዋለች። እንግዲህ ከዚህ በፊት ፎክረህብኝ ነበረ፣ የትም ጉድጓድ ብትገቢ የገባሽበት ጉድጓድ ገብቼ አወጣሻለሁ ብለኸኝ ነበረ። እኔ ደግሞ ከአንድ ከጠፋ አታገኘኝም ብዬክ ነበረ። ያ ነገር እንኳን ማሰብ አቃተህና እዛ ድረስ ልትፈልገኝ መጣህ። አሁን እሱ ያለበት ከተማ የእሱ ጓደኞች ናቸው ያሉና ያ ከተማ ላይ እንዴት ጓደኞቹ ጋር ሂጄ ሰኢድ እንደዚህ ጠፍቼ ነው የመጣው አትንገሩት ብዬ እዛ መቀመጥ ይመስልሃል ወይ ብለዋለች ማለት ነው። እውነቷ ነው። ለምሳሌ የባላችሁ ጓደኛ ቤት ሄዳችሁ መቼስ ልትደበቁ አትችሉም። ነገር ግን ያው የሚገናኙ አይነት አይደለም። እሷም ሌላ ከተማ ናት፣ እሷ ያለችበት ከተማ አይደለም እሱ ያለ። እንግዲህ መቼም አታገኘኝም ልጆቼ። እኔ በጣም የገረመኝ part ደግሞ እኔ በህይወት እስካለው ድረስ ልጆቼ በሀዩ እጅ ገብቶ በእንጀራ እናት እጅ ገብቶ መቼም አይሰቃዩም፣ አልሰጥህም። ምክንያቱም ትላንት በለቀቀው ቪዲዮ ነይና እንነጋገርና ችግራችን እንፍታ ብሎ ነበረ እሱ። አሁን ካገኘኸኝ፣ እሷ የመለሰችው መልስ አሁን ካገኘኸኝ ልጆች ካገኘህ ልጆች ትወስዳለህ፣ ከፈለግሽ ከኔ ጋር ኑሪ፣ ካልፈለግሽ ሂጂ ልትለኝ ነው። እኔ ያንተ መልስ መቼ አጥቼው ነው ብላ እንግዲህ ልጆቹ መቼም በህይወት እስካለው ድረስ አታገኛቸውም ብለዋለች ማለት ነው። በጣም ከባድ ነው። በነገራችን ላይ በጣም ከባድ ነው ማለት በእሷም መፍረድ አይቻልም፣ በእሱም መፍረድ አይቻልም። ነገር ግን በቃ እኔ ቆራጥ እናት ምላት በዚህ ጋር ነው ማለት በህይወት እስካለው ድረስ አንዳንድ ሰዎች የሆነ በቃ ንዴታቸው ያ ነገር የሆነ የያዙት ንዴት እልካቸው ለመወጣት በቃ የሆነ ያሉበት ስቃይ እንትን ስለሚሉ እኔ ብስቃይ ልጆቼ አይስቃዩም ብሎ የሚሰጡ አሉ። እሷ ግን በህይወት እስካለው ድረስ ልጆቼ ለማንም አሳልፌ አልሰጥም ለእንጀራ እናት ነው ያለችው። እና አደንቃታለሁ። በሷም አይፈረድም እንግዲህ በሱም ደግሞ ያን ያክል አይፈረድበትም። ግን የሚፈረድበት ቦታ አለ። መጀመሪያ ለምን ጥፋቱ እሱ ጋር ነው። ያጠፋው ጥፋት በጣም ከባድ ነው። ያው ሱመያም ላይ ደግሞ መፍረድ አይቻልም። ሴት ናችሁ ልጆች ይዛ ልጆች ላይ ማለት ለእሷ የሆነ ነገር ሳይነግራት ተነጋግሮ የገቡት ሌላ ነው። እሱ ሀገር ከገባ በኋላ ያረገው ሌላ ነው። እሷ ለምን ይህንን ነው ልትወስን ቻለች የምትሉ ስላላችሁ ነው። ማለት ብዙ ነገሮች ያው ያኔ ልትወስንበት የምትችልባቸው ነገሮች ስላሉ ነው። እና ስለዚህ አቅሜን አሳይሃለሁ ብሏለች ማለት ነው። አንዳንዴ የሆነ ሴት ሆናችሁ ብዙ ወንዶች ሴት ስንሆን ሴቶች የሆነ ማንችል በቃ በተለይ ልጅ ካላት ሴት ልጅ የትም ንቅንቅ ማትል የሚመስላቸው ወንዶች አሉና እንግዲህ ሱመያ እያሳየችን ነው ማለት ነው። ብዙዎቻችሁ ደግሞ ልጆቹ አሳዩ ተይ በቃ ይቅርታ ተላለፉ ምናምን የምትሉም አሉ። አዎ ለአላህ ብለሽ ይቅርታ ብለሽው ብታልፊ ጥሩ ነው። ነገር ግን እሷ ያሰጋት ነገር አለ። ብዙዎቻችሁ ያልተረዳችሁት ካገኘኝ ልጆች ይወስድብኛል፣ አንቺ ከፈለግሽ ያኔ ፍላጎትሽ ከሆነ ከኔ ጋር ኑሪ፣ ፍላጎትሽ ካልሆነ ሂጂ ይለኛል፣ ግን ልጆቹ ይወስድብኛል ነው። እውነቷ ነው። የእናት ሆድ ነው። ልጆቿን አሳልፋ መስጠት አትችልም። ምክንያቱም ለልጆቿ ብዙ ስቃይ አይታ ብዙ ነገር ያሳለፈች እናት ስለሆነች ማንም እናት ልጇን አሳልፋ አትሰጥምና ያ ይሄ ነገር ብዙዎቻችሁ እሷን አልተረዳችኋትም ማለት ነው። ሱመያን ያልተረዳችሁት ይሄ ጋ ነው። እሷ ደግሞ ውስጧ እንትን ያላት ይሄንን ነው ይመስለኛል። አንደኛ ውስጧ ላይ እልክም ንዴትም አለ። ሁለተኛ ደግሞ እሱም ያረገው ነገር አድርጎ እልክ አስይዟታል። የትም አትሄጂም፣ ከኔ እጅ አትወጪም፣ የትም አታመልጪኝም፣ የገባሽበት ጉድጓድ ገብቼ አወጣሻለሁ ስላላት ያ ነገር እልክ ይዟታል ማለት ነው። ስለዚህ እንግዲህ በመሀላችሁ ትልልቅ ሰው ቤተሰብ ገብቶ ነገሩ ብታበርዱት ትዳርን ማፍረስ ጥሩ አይደለም። እንግዲህ ሀዩም ደግሞ እለቋለሁ ተመለሽ እያለች ነው። ቆይ መጀመሪያ የት ሄደሽ ነበረ ሀዩ? መጀመሪያ ለምን ልጆቹ እንደሚበትን አላወቅሽም ነበር እንዴ? አንተ ከህግ እንደዚህ ሆናል አንተ። ለማንኛውም ይሄ ምን ይመስል ነበረ። Like share እያደረጋችሁ ወሰላም።